ጤና ይስጥልኝ። ለተከታታዮችን ስለ Windows installation እንማረው። ስንት Window ዎች ናቸው? ምን አይነት Window ዎች ናቸው ያሉት በ Windows 7? የትኞቹ Window ዎች ናቸው ኮምፒውተሮች ላይ ሊጫኑ የሚችሉት እና ምን ምን አይነት criteria ወይም characteristic አለን እና ልዩነታቸውን እና ምን ምን እንዴት አድርገን እንደምንመርጥ ነው የምናየው። እንግዲህ ይህን Windows ለመጫን የኮምፒውተራችን 32 bit ነው ወይስ 64 bit ነው የሚለውን በደንብ ማወቅ አለብን። እና ለነዚህ ደግሞ Windows 32 እና 64 ከሆነ በኋላ ምን አይነት የትኞቹ አይነት Window ዎች ናቸው Windows 7 ነው እኛ ኮምፒውተር ላይ ሊጫን የሚችሉትን በዝርዝር። የመጀመሪያው Window የሚባለው Window 7 Starter የሚባለው ነው። ይሄ Window 7 Starter ለገበያ ላይ ሊሸጥ የወጣ አይደለም። ይሄ ብዙ ጊዜ እዛው የኮምፒውተሩ በሚሰራበት ሰዓት ላይ አብሮ installed የሚሆን ኮምፒውተር ነው starter የሚባል። እና ብዙ ጊዜ የሚሆነው installed የሚሆነው ኮምፒውተሩ manufacture የሚሆንበት ቦታ ላይ ነው። ምክንያቱም ገበያ ላይ እንዲህ አይነት starter የሚባል Windows ኖርም ብዙ ጊዜ አብሮ ከኮምፒውተሩ ኮምፒውተር በሚገዙበት ሰዓት አብሮ install ሆኖ የሚመጣ የ Window አይነት ነው። ሌላው ደግሞ በጣም ለ cheap ሆኑ ወይም ርካሽ ለሆኑ ከኮምፒውተሮች ማለት ነው እና function ኣቸው ወይም ስራቸው limited የሆኑ ነው። እና Window 7 ውስጥ Aero የሚባል አለ። Comfort ሊሰጥ የሚችል እንደዚህ አይነት Windows 7 አለ። ከእነዚህ ውስጥ ወደፊት እናየዋለን Aero ማለት ምን ማለት እንደሆነ። እና ይሄ ለ32 bit ብቻ የሚሆን የ Window አይነት ነው። ይሄ starter የሚባለው ማለት ነው። ይህንን install የሚሆነው እንደተነጋገርነው በሚሰራበት ሰዓት አብሮ install ሆኖ የሚመጣ ነው። የሚቀጥለው ደግሞ የ Window አይነት Windows 7 Home Basic የሚባለው ነው። የእሱም ብዙዎቹ function ኖቹ limited የሆኑ ናቸው። ብዙ function የላቸውም ከሌሎቹ ጋር ሲወዳደር። ይሄ እንደዚህ አይነት Windows ብዙ ጊዜ ለታዳጊ ሀገሮች ከሚባሉ ሀገሮች ውስጥ የሚሸጡ ናቸው። አንዳንድ ቦታዎችም የ Europe እና በአሜሪካ፣ ላቲን አሜሪካ ውስጥ ሊገኙ ይችላሉ። ሌላው የ Aero limited function ነው። Transparent የሚባል አይነት function limited የሆነ እዛ ውስጥ የለም እና personalization የሚባለውንም እዛ ውስጥ ልታገኙ አትችሉም። በሌሎች ውስጥ ነው የሚገኙት። እና ብዙ ጊዜ እነዚህ DVD disc ን ሊያጫውቱ የማይችሉ አይነት የሆነ የ Window አይነት። የሚቀጥለው የ Window አይነት ደግሞ Home Premium የሚባለው እና በአሁኑ ሰዓት ብዙ ቦታ ላይ ቤት ውስጥ የምንጠቀምበት አይነት የ Window type ነው። Multimedia ን የሆነ support የሚያደርግ ነው። Touch control ም እንደዚሁ sensor ን control ማድረግ ሊያደርግ የሚችል ነው እና full support Aero ነው። ማንኛውም ከዚህ በኋላ ላሉት እና ይህንን ጨምሮ የ Aero function ኖች ለ Windows 7 ተብሎ የወጣ አለ። እነዛ full comfort ሊሰጡ የሚችሉ እንደ transparent፣ እንደ shaker፣ እንደ የተለያዩ ወደፊት Windows ን ራሱ በምንማርበት ሰዓት ይሄን ነገር detail እናየዋለን። ምን አይነት function እንዳሉ፣ advantage እና disadvantage ያላቸው አሉ። ሌላው ይሄ Windows Home Premium tablet ኮምፒውተሮችን support የሚያደርግ ነው። ሌላው በ internet connection ወይም ውስጥ home group create ማድረግ የምንችልበት ወይም እንደዚህ አይነት ነገሮች support የሚያደርግ ነው እና ሌሎችም ለ additional የሆኑ game ኦችን የሚይዝ የ Window አይነት ነው። ይሄ ብዙ ጊዜ Windows 7 Home Premium በየትኛውም ቦታ ውስጥ ቤት ውስጥ company ዎች ሳይሆኑ ለ home users የሚያገለግል የ Window type አይነት ነው።
ሌላው ደግሞ የአራተኛው professional የሚባለው ነው። ይሄም ብዙ ጊዜ archive over the through network ማለት በኔትወርክ ስር የተለያዩ archive ማድረግ እንደሚቻል እና የዚህ አይነት opportunity ሊሰጥ የሚችል ነው። ይሄ professional የሆነው work on web with domain ብዙ ጊዜ computer set ውስጥ አንዱ ኮምፒውተር ሌሎችን ኮምፒውተሮችን control የሚያደርግ በ domain በሚባል create ከተደረገ በኋላ ሌሎችን ኮምፒውተሮች control ማድረግ የሚችል አይነት function ሊሰራ የሚችል አይነት የ window type ነው። ይሄ Windows ውስጥ install ከተደረገ እንደዚህ አይነት function ሊሰጥ የሚችል ነው። ሌሎቹ ከዚህ በላይ ያየናቸው ሊሰጡ አይችሉም፣ ልንጠቀምባቸውም አንችልም። እና remote control ከየትኛውም ቦታ ሆኖ በዚህ professional window install የተደረገበት ኮምፒውተር ሌሎችን ኮምፒውተሮች control የማድረግ function አለው። የዚህ አይነት function እና coding ፋይሎችንም ማድረግ የሚችልበት አይነት type እና professional ስራ ሊሰራበት የሚችል ለከፍተኛ የኔትወርክ እና የተለያዩ ድርጅቶች በድርጅት መልክ ልንጠቀምበት የምንችል የተሻለ ከቀደም ሲል ካየናቸው የተሻለ የ window አይነት type ነው። እንግዲህ Window 7 Professional ብዙ ጊዜ ለ organization ውስጥ ልንጠቀምባቸው install ልናደርግ የምንችላቸው የ window type አይነቶች ናቸው። የዚህ አይነት window ዎች home users ብዙም አያገለግልም። ምክንያቱም ብዙ function ስላለው እነዛን function ኖች መጠቀም ብዙም አያስችልም። የዚህ አይነትም support ያደርጋል፣ ግን መጠቀም አንችል፣ ብዙ ጊዜ አንጠቀምባቸውም። ስለዚህ ለ organization ነው የሚያገለግሉት። ሌላው Windows 7 Enterprise ነው። ይሄ Windows 7 Enterprise ብዙ ጊዜ ለገበያ አይቀርቡም። ገበያ ላይ ሊገዙ የሚችሉት ትልልቅ company ዎች ወይም ድርጅቶች licensed የሆኑ ናቸው። ይሄን Windows መግዛትና install ማድረግ የሚችሉት፣ እንዲሁ በገበያ ላይ ሊሸጥ አይችልም። ይህ የ window ሌላው ምንድን ነው? BitLocker የሚባል encrypted disk ማድረግ ይቻላል። ማለት እነዚህ የዚህ አይነት opportunity ያለው ማንኛ የራሳቸውን disk encrypt በማድረግ፣ coded በማድረግ መጠቀም ይህንን አይነት opportunity ውስጥ ያለው። እነዚህ ነገሮች ብዙ ጊዜ ከ motherboard ኡ ጋራ አብረው ሊመጡ የሚችሉ ነገሮች ናቸው። ለዚህም ነው ይሄ ነገር ለኢንተርፕራይዝ ወይም ደግሞ ለትልልቅ company ዎች data ዎችን encrypt በማድረግ ለመከላከል save ማድረግም የሚቻልበት አይነት chance አለ። ሌላው motherboard ላይ በ chipset ያለው BitLocker to lock encrypted ማድረግ የሚቻል እንደ flash የመሳሰሉትን እና external disk ኦችን encryption ማድረግ ወይም coded ማድረግ እንደሚቻል እና ያ special key ያለውና ያንን key የምናገኘው በ chipset በ motherboard ላይ install በሆነው መልኩ አብሮ የሚመጣ ነው። የዚህ አይነት ያለው አይነት ነው ይሄ BitLocker to lock to go የሚለው እና የዚህ አይነት መጠቀም ይቻላል። ሌላው ደግሞ እዚህ ላይ ያለው ሰፋ ያለው advantage ያለው multi language ያለው interface መጠቀም ይቻላል። በተለያዩ ቋንቋዎች ማለት ነው። ከእንግሊዝኛ ቋንቋ ውጪ ሌሎችንም ቋንቋዎች ማይክሮሶፍት ያዘጋጀውን ቋንቋዎች መጠቀም እንደሚቻል ነው። AppLocker የሚባለው control for programs፣ እነዚህ application ኑን control ማድረግ የሚችል AppLocker ፕሮግራም ማድረግ የሚቻልበት አይነት AppLocker የሚባል አለው። የዚህ የ AppLocker control program ብዙ ጊዜ ለ users ኦች user ኡን በቀላሉ control ማድረግ የሚቻል install እንዳያረግ ወይም delete እንዳያረግ እና የተለያዩ ፕሮግራሞችን ገብቶ የመስራት ወይም የማስተካከል እንደ administrator ማለት ነው ሊጠቀም እንዳይችል የሚያደርግ አለው ውስጡ አብሮት ያለ ከዚሁ ከ Windows ጋር አብሮ ተያይዞ የሚመጣ ነው። እና ይሄ በኢንተርፕራይዝ ውስጥ ብቻ ነው ይሄ እንደዚህ አይነት opportunity ያለው ለዚህ Windows። ሌላው ደግሞ በ access ማድረግ ይቻላል በፋይሎችን በኔትወርክ ውስጥ። ይሄ branch cache የሚባለው access ለማድረግ እና speed up ለማድረግ በ network system ውስጥ ለምሳሌ head office አንድ ፋይል ያስፈልገን ለትንሾች company ዎች ይሄንን branch cache በመጠቀም access ኡን speed up ለማድረግ እና ፋይሎችን transfer ለማድረግ በ network system ውስጥ ሊያገለግል የሚችል branch የሚባል access አለው። ይሄንን አይነት የያዘ ነው ይሄ Windows። እንዲሁም ተጨማሪ direct access የሚባለው corporate network ውስጥ በቀላሉ በኢንተርኔት VPN channel ሳይኖረው ቀጥታ እንደዚህ አይነት access በመጠቀም ይሄንን VPN እንኳን ቻናል ሳንጠቀም ማለት ነው በቀላሉ access ማድረግ የሚችል direct access የሚባል አለው ይሄ Window Enterprise። ይሄ Window Enterprise እንደገና effect arrow remote connection with computer በ distance እነኚህን arrow effect ኦችን control ማድረግ እና connect አድርጎ መጠቀም እንደሚቻል ነው። ይሄ እንግዲህ Window Enterprise ይሄንን ይመስላል። Window Maximum የሚባል ደግሞ አለ። እሱ ደግሞ almost ከዚሁ ከ Window Enterprise ጋር ተመሳሳይ ሆኖ ግን ለማንኛውም ሰው ሊጠቀምበት የሚችል እና ሊገዛ የሚችል license የማያስፈልገው Windows 7 Maximum ነው። እንግዲህ ይህንን ካየን ምን አይነት Window ዎችን ነው install ማድረግ የምንችለው? ለምርጫ Home Extended፣ ይሄ Home Premium የሚለው ብዙ ጊዜ ለቤት ውስጥ home users ለቤት ውስጥ ልንጠቀምበት የምንችል ነው። ይሄ professional የሚባለው ደግሞ ያው ብዙ function ኖች የያዙ ስለሆኑ እነሱም እና maximum የሚባለውን መጠቀም እንችላለን። የ recommend ማድረግ የምንችለው እነዚህ ሶስቱ window type ኦች ናቸው። እንግዲህ በዛሬው ስለ Window አመራረጥ በዚሁ እናበቃለን። የሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ።